ለቁጣ የሚያበቃ ነገር ተናግሬ አላውቅም። በስህተት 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 ግን መረጃውን አምጥቼ አሁን እዚህ ጋር ወሬውን ብቻ ከማወራላችሁ መረጃው ስላለ አስፈላጊ ከሆነ እስከነ ነፍሰ ገዳይ ተቀጣሪዎች ግለሰቦች ናቸው። ነፍሰ ገዳይ ተቀጣሪዎቹ እስከ ማንነታቸው መግቢያ መውጫ እየተቀጣጠሩ ቀን ጠብቀው ያደረጉኝ ነገሩ እኔ ቢገሉኝ አልሞትም ብያለሁ። አልሞትም። እኔ በ82 ዓመት ሮብ ቀን ለሐሙስ አጥቢያ ከሌሊቱ 9 ሰዓት ነው የምሞተው። ስናገር ሰው አይሰማኝም። ለምን እንደሆነ አይገባኝም። አልለቅም ከዚህ ዋንዴ እኔ ፊንፊኔ ነው ያለሁት፣ ሀገሬ ላይ ነኝ፣ አዲስ አበባ ማለት ነው። አልለቅም። ልብ እንቅርት ይመኛል። እንትን ዘፈን ለቅቅ ያለውን አዲስ አበባ የሚለው አዲስ የወጣ የለም 4 ኪሎ የሚለው ለቅቄዋለሁ። በላይ በቀለ ወያ ነኝ፣ በላይ በቀለ ወያ ነኝ። ጃል ወያ ሲባል ሌላ ሰው አይምሰላችሁ። Copy link አድርጉ ቤተሰቦች፣ እዚህ ያላችሁ copy link አድርጉ። Okay፣ ዝም ብለህ የደናቁርት የግልገል ደንቆሮች ምን ትሰራለህ? ሲጀምር ልብ ቢኖር እዚህ ቲክቶክ ስር ምን አባት ትሰራለህ? ምን ትሰራለህ? ቲክቶክ በየ comment ኡ ስር ምን ያልከሰክሳል ልብ ካለ። እስኪ copy link አድርጉ ሁላችሁም። እንትን እየተንቀጠቀጠ ነው። Copy link report እየተደረገ ነው። Copy link ሁላችሁም ቤተሰቦች አዳዲስ የመጣችሁ። በነገራችን ላይ በጣም ደስ የሚለው የአማራ ሕዝብ እኔን የሚጠላበት ምንም ምክንያት የለም። ግን እስከ ዛሬ ብዙ ያስቀየምኳችሁ በአንድ እኔ የኦሮሞ ሕዝብንም ሰድቤ አላውቅም። ግን የኔም ቤተሰቦችን፣ ወዳጆቼን፣ ደሞቼን እየሰበሰብኩ ነው። ደስተኛ ነኝ በጣም በዚህ። እንኳን ወደ ቤትህ ገባ የሚባለው። ምክንያቱም ሁሉም መጀመሪያ ማንነቴን አክብሮ ነው። እኔ ግለሰብ ነኝ። እኔን ከሚያከብረኝ ማንነቴን ሲያከብርልኝ ነው። ኦሮሞነትን እየናክ በላይ በቀለ ወያን ብታከብረው ለእኔ ምን አባት ትሰጠኛለህ? ኦሮሞነትን ብታከብር በላይ በቀለ ወያን ግን ብትንቀው ለእኔ ደስታዬ ነው። ምን ማንነቴን አክብረህ እኔም ማክበር ያለብን ይሄ ነው። ዋጥ ዋጥ አድርጉት እንግዲህ መቻል ነው። የምን መንጫጫ ይሄ ነው። ስለዚህ ከኔ ከዚህ በኋላ ዶክተር አብይን የማየው እንደ አንድ ኦሮሞ ነው። ሌላውን እኔ የብልጽግና ደጋፊ አይደለሁም። የኦነግ፣ የፋኖ፣ የምናምን የማንም ደጋፊ አይደለሁም። እዚህ social media ላይ በማየው ነገር ግን ብልጽግናን እንኳን የሚቃወሙት የሚመስለኝ መሪው የኦሮሞ ተወላጅ ስለሆነ ብቻ ነው የሚመስለኝ። ብቻ በቃ አብዛኞቹ የሚያወሩት ይሄ ኦሮሞ፣ ይሄ ጋላ፣ ይሄ እንደዚህ፣ ይሄ ጥላቻ ነው። ይሄ ፖለቲካ አይደለም። ይሄ የኦሮሞ ሕዝብ ጥላቻ ነው። ይህን ደግሞ በደንብ አድርጌ ነው የማጋልጠው። ምናልባት ዶክተር አብይ ከህዝብ ልብ ውስጥ እንዲወጣ ብዙ የሚጥሩትም አብዛኞቹ ኦሮሞ ነው በሚል ነገር ነው እንጂ በሌላ አይደለም። ይህ ስህተት አለ፣ ይህ ነገር አለ እንኳን ብለው እንኳን መከራከር እንኳን አይችሉም። ምን ስለሆነ ጥሉት ነው እያሉ ያሉት ኦሮሞ ስለሆነ። ይህ ደግሞ ልክ አይደለም። ይህ አስተሳሰብን ቀይረህ ከዛ ስለ ኢትዮጵያዊነትም ስለ ሰውነትም እናወራለን። እኔ የሰውነት ችግር የለብኝም። ሲጀመር አንድ ኦሮሞ ስለ ሰውነት ልታስተምረው አችልም። ቅድም እንደተናገርኩት ነው። ጉዲፈቻ፣ ሞጋሳ የተባሉ የታወቁ ህልም የሚመስሉ እውነቶች ስለ ሰውነት ያለው ህዝብ ነው። ምንም ሌላ የሩቅ መሄድ አያስፈልግም። Plane ኦሮሚያ ክልል ውስጥ ተከስክሶ still ነው 40 80 እያከበረለት ነው። እዛ አካባቢ ያለው የኦሮሞ ህዝብ የትም አያውቃቸውም ከነመፈጠራቸው የሌላ ሀገር ዜጋ ናቸው። እንግዲህ የቅርብ ጊዜ ትውስታችን ነው። Okay፣ ስለ ኦሮሞ ሰውነትን ማስተማር ለእናት ምጥን እንደማስተማር፣ ልጅ ሆኖ ለእናት ምጥን እንደማስተማር ነው። ኢትዮጵያዊነትን ማስተማር እንደዛ ነው። የኢትዮጵያ ታሪክ የድል ጮራ የሚባሉ ታሪኮች ውስጥ ሁሉ ዋና ተሳትፎ የኦሮሞ ተወላጆች ናቸው። ስለዚህ በዚህ ደግሞ እንኮራለን። እኛ ሰው ተበደለ ይህ ብለን ድምፅ ስንሆን እንደ ሰውነት እየተሰማን ነው እንጂ ኦሮሞነት ረክሶብን ትንሽ ሆኖብን አይደለም። ለማንኛውም እኔ ራሴን ንቄ ሌላውን ልወድ አልችልም። ስለዚህ እስከ ዛሬ ራሴን ስለምወድ፣ ኦሮሞነቴን ስለምወድ ነው ሌላውን የወደድኩት። በነገራችን ላይ እናንተ ግን ኦሮሞነትን ጠልታችሁ በላይ በቀለ ወያን ለመውደድ ይሄ ሙሉ ድንቁርና ወይንም ግልገል መሀይምነት ይባላል። እናጋልጣለን። ከቻላችሁ መቋቋም ነው። አለበለዚያ ተንፈራገጡ፣ ተንፈራገጡ። ምንም እንደማታመጡ እኔ እርግጠኛ ነኝ። እሱን ዝም ዋታንጎ ዋታንጎ ማለት ምንም ነገር እንደማያመጣ አውቃለሁ። እሱን አውቃለሁ፣ እሱን አውቃለሁ። ስለዚህ ውድ የየትኛው ብሔር ተወላጅ እንዲመራላችሁ መሪ ቢሆን ነው ኢትዮጵያዊ የሚሆነው ብለን እንጠይቃለን። የትኛው ተወላጅ ኢትዮጵያን ቢመራ በቃ ኢትዮጵያ ሀገር ሆነች የሚባለው ብለን እንጠይቃለን። ለዚህ ጥያቄ መልሳችሁ አሁንም ጥላቻ ከሆነና ሌላ ወይ ዘር ከመዘዛችሁ እንዴ እኛ ለምን ታዲያ የማንዘር ጎመንዘር ይባላል? ለምን እኛ የራሳችን እናስለቅቃለን፣ እንታገላለን። እኛም ለኛ ኦሮሞነት ከሆነ ለኦሮሞነት እንታገላለን። ከዛ በኋላ ነው ሰውነት ላይ ስትደርሱ ስለ ሰውነት እናወራለን። ሰውነት ላይ ከደረስን ስለቆየን፣ ይህን ግን የማወራው እዚህ social media ላይ ስላላችሁ መሀይማኖች ነው፣ ስለ አማራ ሕዝብ አይደለም። የለም፣ የአማራ ሕዝብ በታሪኩ ባንዳነት የለበትም። የአማራ ሕዝብ በታሪኩ ኢትዮጵያ ውስጥ ባንዳነት የለበትም። በአማራ ሕዝብ ስም ግን ዛሬም ብራቦ ግብፅ፣ ድል ለግብፅ የሚለው ይህ ባንዳነት ነው። ይህ ባንዳነት ነው። እንዲህ አይነት ርካሽ ነገር ይዛችሁ ውድ የሆነ ህዝብ ስር አትለጠፉ። እንለጠፋለን ብትሉም እንዳትለጠፉ እኛ እናደርጋችኋለን፣ እናደርጋችኋለን። የእውነት ግን ቆም ብላችሁ አስቡት። አሁን እንደ ታዲዮስ ታንቱ የሚያሳዝን ሰው አለ አለ? አንድ ሰው በዚህ ሰዓት እንዴት አንድ ሰው ድምፅ እንኳን የሚሆነው የለም። ከነ መፈጠሩ ረስቶታል። ከነ መፈጠሩ እና አይነ ስውር መሀል መስታወት ለመሸጥ የምትጣጣሩ ቤተሰቦች እንዳለ ወደ ራሳችሁ፣ የጠፋችሁ በጎች ወደ እረኛችሁ፣ ወደ ዋና ወደ ማንነታችሁ ተመለሱ። እንደዛ ሲሆን ደስ ይላል። እንደዛ ነው መሆን ያለበት። እንደዛ ነው። ሌላው ደግሞ ባስ ካለ ለኦሮሞ ሕዝብ ድምፅ ሁኑት። የእውነት የኦሮሞ ሕዝብ ለምን ድምፅ ሆንክኝ ብሎ ጠላት አይሆነ፣ የአማራ ሕዝብ ጠላት ይሆናል ሳይሆን social media ላይ ያለው እንኳን የኦሮሞ ተወላጅ ለምን ድምፅ ሆንከኝ፣ ለምን ለእኔ ዋጋ ከፈልክ ብሎ ስሜን አያጠቁም ወይንም ደግሞ ዝም ብሎ አይንደፈ የለማ። እንደዛ tokkummaa ኦሮሞ tokkummaa ነው፣ አንድ ነው። እንደዛ ነው። እና አትንገሩኝ። ያው ኢትዮጵያዊነት ለበላይ በቀለ ወያ መንገድ ትንሽ ለራሳችሁ ራሱ አስቁም። ኢትዮጵያዊነትን ለኦሮሞ መንገር፣ ሰውነትን ለበላይ በቀለ ወያ መንገር ትንሽ ስነግሩኝ እንኳን ለራሳችሁ ትንሽ እንደተኮረኮረ አስቁም። እንደዛ ነው። ለማንኛውም እኔ አማራን ህዝብ እንደ ህዝብ ወዷለሁ። እዚህ ውስጥ ያሉ social media ግን እንዳለ ኦሮሞ ጠሎች ናቸው። ኦሮሞ ጠል ደግሞ አብዛኞቹ ማለት ነው። የአማራ ህዝብ የለም። የአማራ ህዝብ ከኦሮሞ ህዝብ ጋር እየተዋለደ ነው፣ አብሮ ያለ ነው። ከነ መፈጠርህ አያውቅም ህዝብ። ቲክቶክ የሚባል ነገር እንኳን እንዳለ የሚያውቀው የአማራ ህዝብ ስንት እንደሆነ አላውቅም። የምነግራችሁ ይሄንን ነው። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። እኔ የምፈልገው ሰው ከገባ ቃለመጠይቅ ስላለኝ ተመልሼ እገባለሁ። እስከዛው ድረስ ደህና ሁኑ። ነገ ደግሞ የኢትዮጵያ መከላከያ ሰራዊትን፣ ዶክተር አብይን፣ አዳነች አቤቤን፣ ሌላውንም ሽመልስ አብዲሳን፣ ሌላውንም እናመሰግናለን እንዳለ። ምክንያቱም ቢያንስ እነሱ ይዘው አልገደሉኝም፣ ገደሉት አላሉ። ስለዚህ እናመሰግናለን ለሰሩት ነገር ምናምን እናመሰግናለን። ሌላው ኦሮሞ ስለሆኑ ብቻ እናመሰግናለን። እንዴ እንደ ጦጣ ቆራሌው ምናምን የሚባል ግልገል መሀይማን እያደነክ ትልቅ ትልቅ ሰዎችን ሳመሰግን የሚከፋ ከሆነ ችግሩ ያለው ውስጥ ከተቀበረው ጥላቻ ውስጥ፣ እሱን ጥላቻ አጽዳ፣ ከዛ እንነጋገራለን አብረን እንደ ሰው። እንደዛ ነው። ሰላም ሁኑልኝ ሁላችሁም፣ ሁላችሁም ሰላም ሁኑልኝ። ተመልሼ እመጣለሁ። እሺ ይመችህ ጃል ወያ።